የመንፈስ ቅዱስ ዋናው ሚና ምንድን ነው? አሁን አንዳንዶቻችን መንፈስ ቅዱስ ነካን ብለን ወንበራችንን በስንት ትግል ለምነን የገዛነውን ወንበር ሰባብረን እንነሳና ከቀድሞ የባሰ ውሸታም፣ ከቀድሞ የባሰ ነገረኛ፣ ከቀድሞ የባሰ እንሆናለን። መንፈስ ቅዱስ ሳይሆን የነካ እህቴ ወይም ወንድሜ፣ በዚህ ዙሪያ እህቶች በደንብ ስሙኝ። መንፈስ ቅዱስ ሳይሆን የነካ እንደዛ አይነት character የምታሳይ ከሆነ የነካ ስሜት ነው ወይም መንፈሱ ይለይ። መንፈስ ቅዱስ መጥቶ ሰውን የማፈራገጥ፣ ወንበር የማሰባበር፣ አዋራ በአዋራ የማድረግ እቅድም ህልምም የለውም። መገለጫዎቹ ግን አንዱ ሊሆን ይችላል። ግን የመንፈስ ቅዱስ ዋናው ሚና ሰውን የማተራመስ ሳይሆን፣ ሰውን የማገለባበጥ ሳይሆን ዋናው ሚና ይሄ ነው፣ ኢየሱስን በሰዎች ህይወት ማክበር። አሜን ነው ወይ? እስኪ ኢየሱስን በሰዎች ህይወት ማክበር በሉኝ። መንፈስ ቅዱስ ነካኝ ብለህ በህይወትህ ኢየሱስ ካልከበረ፣ አመፅ ካላቆም፣ ውሸት ካላቆም፣ ዝሙት ካላቆም፣ ነገር ካላቆም፣ አንድ ነገር እነግርሃለሁ፣ የነካ መንፈስ ቅዱስ ሳይሆን ሌላ መንፈስ ነው። የመንፈስ ቅዱስ ዋናው አጀንዳ ሌላ አይደለም። የመንፈስ ቅዱስ ሐሳብ አዲስ መንግስትን መመስረት አይደለም። የተመሰረተውን የክርስቶስን መንግስት ማክበር ነው። ከጎን ያለውን ያዝ አርጉና መንፈስ ቅዱስ ዋናው አጀንዳ ኢየሱስ ክርስቶስን በህይወት ማክበር ነው በሉት። በደንብ በሉት። መንፈስ ቅዱስ በሉት። ዋናው ሐሳብ፣ ዋናው አጀንዳ ኢየሱስን በአንተ ህይወት ማክበር ነው በሉት። አሜን ነው ወይ? እስኪ ጩሁና መንፈስ ቅዱስ ሆይ በሉት። በእኔ ህይወት ኢየሱስን አክብረው። አሜን ነው ወይ? የአንዳንዶቻችሁ መሻት ብዙ ብር ኖሯችሁ፣ ብዙ ንብረት ኖሯችሁ፣ በቃ ብዙ በልታችሁ ጠጥታችሁ መዋል ማደር ከሆነ በጣም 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 የምታሳዝኑ ናችሁ። እጅግ በጣም መጽሐፍ ቅዱስ እናንተን ምስኪን ይላችኋል። ምክንያቱም የእግዚአብሔር ዘላለማዊ አጀንዳ ሰዎችን ሀብታምም ድሃም የማድረግ አጀንዳ የለውም። በደንብ ስሙኝ። ሰውን ድሃም የማድረግ አጀንዳ የለውም። ሰውንም ሀብታም የማድረግ አጀንዳ የለውም። ሀብታም መሆን የምትፈልግ ከሆነ አጥብቀህ ስራ። ገንዘብ እንዲኖር የምትፈልግ ከሆነ ስራ። እግዚአብሔር ይባርክልሃል የእጆችህን ስራ። ነገር ግን አንድ ነገር እነግርሃለሁ። ኢየሱስ ክርስቶስ መንፈስ ቅዱስ የመጣው አንተ መሶብህ ሙሉ እንዲሆን፣ ባቃ ሙሉ እንዲሆን፣ ሀብታም እንድትሆን፣ ባለጠጋ እንድትሆን አይደለም። ኢየሱስ ክርስቶስ በአንተ ህይወት እንዲከብር ነው። ይሄ ነው አጀንዳው። እስከ ጎን ያለውን ኢየሱስ ክርስቶስ በአንተ ህይወት ይክበር በሉት። አረ በእናታችሁ ድምጻችሁን ከፍ አድርጉና በእኔ ህይወት ኢየሱስ ብቻ ይክበር በሉ። የከበሩ ሰዎች ካላችሁ፣ ትኩረታችሁን የወሰዱባችሁ፣ እይታችሁን የወሰዱባችሁ፣ ፐ የምትሉባቸው ሰዎች ክርስቶስን ሸፍነው ከሆኑ ተመለሱ፣ አስወግዷቸው፣ ከመንገዳችሁ ፈቀቅ አድርጉ። የኢየሱስን መልክ ሊተካ የወጣ ካለ ፈቀቅ በል በሉት። ትኩረታችን ኢየሱስ ላይ፣ እይታችን ኢየሱስ ላይ። መጀመሪያ ላይ እንዳነበብኩላችሁ ማንን እየተመለከታችሁ? ኢየሱስን። ስለዚህ የመንፈስ ቅዱስ ሚና ዋናው ኢየሱስን ማክበር፣ ያመኑትን ወደ ኢየሱስ ሙላት ማብቃት ነው። ሌላ አጀንዳ የለውም። የምስራች የምስራች! መንፈስ ቅዱስ እናንተን ባለጠጋ የማድረግ እቅድ የለውም። ሀብታም የማድረግ እቅድ የለውም። በቃ ይክፋችሁ። ከከፋችሁ ይሄ የእግዚአብሔር ቤት ነው። የሰውን ስሜት የምንናገርበት ቤት አይደለም። የእግዚአብሔርን pure የሆነውን አጀንዳ የምንናገርበት ነው። ዛሬ የምስራች አሜን በሉኛ። እግዚአብሔር እናንተን ሀብታምም ድሃም የማድረግ እቅድ የለውም። በቃ አጀንዳው ኢየሱስ ክርስቶስን በእናንተ ህይወት ማክበር ነው። አሜን ነው። ኢየሱስ ክርስቶስን በእናንተ ህይወት ማክበር ነው። በቃ መሻታችሁ ሁሉ ጸሎቴ አልተመለሰልኝም፣ ጥያቄ አልተመለሰልኝም፣ ስንት ዘመን እነንትና ሲባረኩ፣ እነንትና መኪና ሲነዱ፣ እነንትና ሲያምርባቸው፣ አካሄዳቸው፣ አረማመዳቸው፣ እኔ ግን እኔ ብላችሁ ወደ ኋላ ልትመለሱ ያላችሁ ሰዎች ተመለሱ። ዋናው አጀንዳ እናንተን የማብላት እቅድ የለውም። ይሄ ማለት አያበላም እያልኩን አይደለም። ዋናው ኢየሱስን ማክበር ነው። እስኪ ጩሁና ዋናው ኢየሱስን ማክበር ነው በሉ።